ዮሐንስ የመጨረሻው መልእክተኛ ነው። የዮሐንስ ብቸኛ አጠቃላይ ከሱ ጋር አብረው ወንጌልን የተቀበሉ በነገስታት ሮማውያን ማለት ነው፣ ራሳቸውን አምላክ አድርገው ስለሚቆጥሩ ለሮም ቀይሳር ጌታ ያልሰገደ ሁሉ አንበሳ ጉድጓድ ውስጥ ሲጣል፣ በሰይፍ ሲታረድ፣ እሳት ውስጥ ሲጣል ሁሉም ከሞቱ በኋላ የተረፈ ብቸኛ መልእክተኛ በኤፌሶን በ17ኛው መቶ ክፍለ ዘመን በደረሰባት የመሬት መንቀጥቀጥ ከተማዋ ሙሉ ለሙሉ ከወደመችና ከፈረሰች በኋላ ኤፌሶን ታላቅ ከተማ ናት። አርጤምስ የምትባል ጣዖት አለች ከተማዋ ላይ። ዲና የምትባል የከተማው አማልክት አለች። በቀላሉ እዛ ከተማ ገብቶ ወንጌል መናገር አይቻልም። ኢየሱስ ጌታ አይደለም። ለሮም ነገስታት ስገዱ ሲባል ዮሐንስ አልሰግድም አለ። የእግዚአብሔርን ቃል የምናምነው ሕያውና የሚሰራ ስለሆነ አዲስ ነገር ባለበት ደግሞ አሮጌ ነገር አይቀጥልም። ያ ለቅሶ ሆነ ሲል ይሄ አልቀበልም ይላል። ከእንግዲህ ወዲህ ለቅሶ የለም፣ ሆይታ የለም፣ ሐዘን የለም ይላል። ኢየሱስ ሳንቲም ሳይሆን ዓይን ሲሰጠው፣ ክብር ሲመጣለት ቡትቶን፣ ጨርቁን፣ ሳንቲሙን ሁሉ ጥሎ አንተ ትበልጣለህ ብሎ የተከተለውን እንደ በግ ቆዳውን ገፎ ገደሉ። አሁን ዘመድ የለኝም፣ ወገን የለኝም፣ ሰው የለኝም፣ ገንዘብ የለኝም፣ አልተማርኩም፣ አይሰራም። የሰራዊት ጌታ እግዚአብሔር ጎናቸው የቆመ ጀግና የተቀቡ ልዩነትን የሚያመጡ ኃያላን አሉ። ዛሬ እጃቸው ላይ ቁልፍ ይገባል። አልፋና ኦሜጋ የሆነ ለዘላለም የሚሰራ የእግዚአብሔር ቃል ሕያውና የሚሰራ ነው የተባለውን ቃሉን የሚጠብቁ ዛሬ ማታ መክበር ይጀምራሉ። በቃ እንዲህ ከምኖር ሞት ይውሰደኝ ያልክበትን ጉዳይ ገዳዩ እያየ የሚያከብር መልአክ እየተላከ ቁልፍ እጃቸው ላይ ሲገባ ያለው ቢያረፍድም ቢዘገይም ፈጥኖ ይደርሳል። እግዚአብሔር ምስክሬ ነው። እንደ አልዓዛር ዛሬ ማታ የተቀበረ ራእይ፣ የተቀበረ ትንቢት፣ የተቀበረ መገለጥ፣ የተቀበረ ነገር ያለባቸው ጠላት ድንጋይ ጣለባቸው፣ ዘር ድንጋይ ጫነባቸው፣ ወዳጅ ድንጋይ ጫነባቸው። ልዑል መጥቶ እንዲህ ይላል፣ ድንጋዩን አንሱ። ለምን? የልጄ ህልም አላለቀም፣ ራእይ አላለቀም፣ ቅባት አላለቀም። ከዘመና ባንክ ላይ እድሜ መቀጠያ ማሽን ይዤ መጥቻለሁ። የሚቀጠልላቸው የሚቀጠልላቸው።